ሰላም የዩቲዩባችን ተከታታዮች፣ ይህ የማሬል ቲዩብ ነው። በዚህ ገጽ ብዙ ትምህርቶች፣ የቤተ ክርስቲያን ታሪኮች፣ መዝሙሮች እንዲሁም የመሳሪያ ትምህርቶች ይለቀቃሉ። አሁንም ለእናንተ ለተከታዮቻችን የመሰንቆ ትምህርትን በደንብ advance በሆነ መልኩ በተከታታይ ቪዲዮዎች አዘጋጅተን ጨርሰናል። ትምህርቱ መሰንቆን በቅድስት ቤተ ክርስቲያን በሚል ርዕስ የተዘጋጀ ሲሆን ለለማጆች፣ advance ላደረጉ ሰዎች የሚጠቅም ነው። እስኪ ቪዲዮዎቹ የሚይዙትን የትምህርት ይዘት አንድ በአንድ እንመልከት። ቻናሉን subscribe በማድረግ የደወሉን ምልክት በመጫን ሁሉም የምንለቀው ትምህርት እንዲደርሳችሁ ማድረግ ትችላላችሁ። አብራችሁን ቆዩ። ሞጁሉ የተዘጋጀው ለጀማሪ ተማሪዎች፣ ተምረው advance ላላደረጉ እንዲሁም advance ላደረጉ መሳሪያ ተጫዋቾች ነው። በዚህ ትምህርት በመጀመሪያው የመሰንቆ አመጣጥ ታሪክን እንመለከታለን። በመሰንቆ አመጣጥ ታሪክ ላይ ሁለት ንግርቶች ስላሉ አንድ በአንድ እንመለከታቸዋለን። በሁለተኛው ክፍል መሰንቆ በመጽሐፍ ቅዱስና በአዋልድ መጽሐፍ እንዴት እንደተገለጸ እንመለከታለን። በቤተ ክርስቲያናችን ስርዓት በመጽሐፍ ቅዱስ የመዝሙር ክፍል ላይ የተጠቀሱትን የመዝሙር መሳሪያዎች እንደምንጠቀም ይታወቃል። እንደ መሰንቆ ተማሪም መሰንቆ በመጽሐፍ ቅዱስ የተጠቀሰባቸውን ጥቅሶች እንመለከታለን፣ አዋልድንም እንዳስሳለን። በሶስተኛው ክፍል የመሰንቆ አካላትን ስሞች እስከነ ታሪካቸው እንመለከታለን። ቤተ ክርስቲያን ካለ ምክንያት ምንም አታደርግምና የሁሉንም የመሰንቆ ክፍሎች ስማቸውን እስከነ ታሪካቸው አንድ በአንድ እናያለን። በበረት በተኛ ጊዜ ትንፋሽን የገበሩለትን እንስሳት ውለታ ያልረሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በሬውን ከበሮ አድርጎ፣ በጎችን በበገና አውታር እንዲሁም በክራር አውታር፣ ፍየሎችንም በብራና ቃለ እግዚአብሔሩ እንዲጻፍባቸው አድርጎ እንዲሁም በመሰንቆ ላይ ተወጥረው ድምፅ እንዲያወጡ አድርጎ ውለታቸውን ከፍሏቸዋል። ሁሉንም የመሰንቆ ክፍሎች ትርጓሜ በዚህ ክፍል አንድ በአንድ እንመለከታለን። በአራተኛው ክፍል ስለ ቀመር ወይም scale ምንነት፣ ስለ ኢትዮጵያ ቅኝቶች አገነባብና አሰራር፣ ስለ ቅኝቶቹ ስሌት አንድ በአንድ እንመለከታለን። እንደሚታወቀው በዓለማችን ላይ ከ40,000 በላይ የዜማ ቀመሮች አሉ። ከእነሱም ውስጥ ኢትዮጵያ አምስት ድምጾችን የያዘውን ባለ አምስት ድምጾች ቀመር ወይም pentatonic scale ን ትጠቀማለች። በእነርሱም ውስጥ አራት ዋና ዋና የሚባሉ ቅኝቶች አሏት። የእነርሱንም ቀመር ስሌቶች አሰራር በ12ቱም major ኦች በግማሽም በሙሉም አንድ በአንድ እንመለከታለን፣ እንቃኛለን። በአምስተኛው ክፍል ቅኝቶችን አንድ በአንድ እንመለከታለን። ሁላችንም እንደምናውቀው ትዝታ ቅኝት የመዝሙሮቻችንን 70% አካባቢ ይይዛል። አንዳንዴም የቅኝቶች ቀንበር ይሉታል። ነገር ግን ይህ ቅኝት በስሩ ብዙ ክፍሎች ይኖሩታል። ሁላችንም የምናውቀው ትዝታ major እንዳለ ሲሆን ነገር ግን አብሮት ትዝታ minor የሚባል አዝያዚያሙ አሳዛኝ ድምጸት ያለው ቅኝት አለው። ከዛ ውጪ በጣቶቻችን ላይ በመነሳት የምናገኛቸው ትዝታ ሰከንድ፣ ትዝታ third፣ ትዝታ fifth፣ ትዝታ sixth ቅኝቶች አሉ። በቅኝቶች አሰራር ላይ ሁለት አይነት አሰራሮች አሉ። Solmization ወይም የጣሊያን የሙዚቃ ትምህርት ቤቶች አጻጻፍ፣ ይሄውም ዶ ሬ ሚ ሶል እያልን የምንሰራው ሲሆን ሁለተኛው ደግሞ alphabetic ወይም የአብዛኞቹ የአውሮፓ ሀገራት አጻጻፍ፣ ይህም ከ C ጀምሮ D E F G A B C እያልን የምንሰራው ነው። እነርሱንም አንድ በአንድ እናያለን። በስድስተኛውና የመጨረሻው የ theory ክፍል የምንመለከተው የምዕራባውያኑን የዜማ ትምህርት ሲሆን በእነዚህም ውስጥ ስለ F clef እና G clef አንድ በአንድ በደንብ እናያለን። ከእነርሱም ጋር ተያይዞ የሚመጡትን የ musical notation ወይም የሙዚቃ ምልክቶችን እንመለከታለን። ስለነ whole note፣ half note፣ quarter note እንዲሁም እንዴት በ staff ላይ እንደሚቀመጡ እንመለከታለን። እንደሚታወቀው ይህ ትምህርት ለብዙ የዜማ ትምህርት ቤቶች እንደ መግቢያ ፈተና ስለሚሆነን ይጠቅመናልና ይህንን በ theory ላይ አካተነዋል። እንግዲህ ውድ የቲዩባችን ተከታታዮች፣ ይህ የ theory ክፍል እነዚህን የያዘ ነው። በመጨረሻም ራሳችንን የምንገመግምበትን ፈተና አብረን እናስቀምጣለን። ስለዚህ ቻናላችንን subscribe በማድረግ የደወል ምልክቱን በመጫን የምንለቃቸው ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ። ትምህርቱን ከወደዳችሁት like በማድረግ፣ share በማድረግ እንዲደግፉን እንጠይቃለን። የሚጨመርና የሚስተካከልም ነገር ካለ comment በማስቀመጥ ያበረታቱን። ይህንን እንደጨረስን ወደ practice ኡ አንድ ላይ የምንገባ ይሆናል። ቻናሉ ማሬል ቲዩብ ነው። አብረን እንቆይ።